አብዮቱ ገና በመቀጣጠል ላይ እንዳለና ለምን ዓላማ እንደተሰበሰበ እንኳን በውል ያላወቀውንና በትርምስ ላይ የነበረውን ወታደራዊ ቡድን ለመምራት ሲመረጡ በችሎታቸው እንደነበር ሁሉም የደርግ አባላት የሚመሰክሩት ጉዳይ ነው። እያንዳንዳቸው የነፍስ ወከፍ መሳሪያዎቻቸውን እንዳነገቡ የሚሰበሰቡበትን በጣም የተራራቀ እውቀት፣ ግንዛቤና ፍላጎት የነበራቸውን ከ100 በላይ የሚሆኑ፣ በእርግጠኝነት ቁጥሩን ለመጥቀስ 126 የሚሆኑ የደርግ አባላትን አስተባብሮ ለተወሰነ የፖለቲካ ዓላማ ለማሰለፍ መቻሉ በራሱ ከፍተኛ ክንዋኔ መሆኑ ጥያቄ የለውም። እነዚህ ችሎታዎች ለስልጣን የሚያበቁ ሲሆኑ ስልጣንን ለመጠበቅ ግን የተለየ ጥበብም ይጠይቃል። ከነዚህ ጥበቦች ውስጥ አንዱ ከጥንት ጀምሮ ስልጣን ለመያዝም ሆነ ለመጠበቅ በሁሉም ስርዓቶች ላይ የዋለው የማኪያቬሌ መርሆ በመባል የሚታወቀው ነው። በአደባባይ እንደ መጥፎ ስራ የሚገለጽና የሚኮነን ቢሆንም እስከ ዛሬም ድረስ የብዙ ፖለቲካ መሪዎች ስኬታማነት በዚህ መርህ ወይም ጥበብ አጠቃቀም ላይ የተመሰረተ ነው። ኮሎኔል መንግስቱ ኃይለማርያም ይህንን በስልጣን ጥያቄ በግራውም ሆነ በቀኙ የተሰለፉ የፖለቲካ ሰዎችን አድናቆትና እውቅናን ያገኘውንና መርሆቹ የተብራሩበትን Prince የተባለውን የኒኮሎ ማኪያቬሊን መጽሐፍ አንብበዋል ብዬ ልገምት አልችልም። መንግስቱ ግን በተለይም የከፋፍለ ግዛው ስልቱን መርሆቹን ከሙያ አንጻር በስርዓት ካጠኑት የፖለቲካ ሰዎች በተሻለ መልክ ተጠቅመውበታል፣ ውጤታማም ሆነውበታል። ጓድ ፋሲካ ሲደልል የሻምላ ትውልድ ገጽ 234 ላይ ካሰፈሩት ነበረ። በዘመነ ደርግ ከፍተኛ ባለስልጣን፣ የኢሰፓ የፖሊት ቢሮ ተለዋጭ አባል፣ የሴክሬታሪያቱ ጸሐፊ፣ የኢኮኖሚ ጸሐፊ፣ የማዕከላዊ ፕላን ሊቀመንበርና የመንግስት ምክር ቤት የኢኮኖሚና ማህበራዊ ዘርፍ ኃላፊ ነበሩ። ለመሆኑ የኢፌድሪ የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ መንግስት ወይም የደርጉ ኃላፊ የነበሩት ጓድ መንግስቱ ኃይለማርያምና ኒኮሎ ማኪያቬሊ ምንና ምን ናቸው? በጓድ መንግስቱ ኃይለማርያም የስልጣን ዘመን ውስጥ ኒኮሎ ማኪያቬሊ የሚታይ ከሆነ በቅድሚያ ስለ ኒኮሎ ማኪያቬሊ ማንበባችን ሙሉ ስዕሉን ይሰጠናልና ስለ ኒኮሎ ማኪያቬሊ እስኪ ትንሽ እናነብ። ይህንን መጽሐፍ ገዝቼ እንዳነብ ምክንያት የሆኑኝን ጓድ ፋሲካ ሲደልልን በዚህ አጋጣሚ ላመሰግን እወዳለሁ። ማኪያቬሊ ማን ነው? ጓድ መንግስቱ ኃይለማርያም በትረ ስልጣናቸውን ከተቆናጠጡ በኋላ በማኪያቬሌ መርሆ እንዴት ሊመሩት ቻሉ የሚለውን በትንሹም ቢሆን የዛሬው የዳግም ምልከታ ዝግጅት የተወሰነም ቢሆን መረጃ ሊሰጣችሁ ይሞክራል። ጤና ይስጥልኝ ክቡራትና ክቡራን፣ ዳግማዊ ሲሳይ ነኝ። የምትገኙት ዳጊስ ቪው የዩቲዩብ ቻናል ላይ ነው። ይህንን ዝግጅት በስፖቲፋይ እና በዜኖ ራዲዮ ወይም ደግሞ ዜኖ ኤፍኤም ላይ እንደዚሁ በፖድካስት ታገኙታላችሁ። በስራ ቦታ፣ በመዝናኛ ስፍራ እንዲሁም ደግሞ የተለያዩ ነገሮችን እያከናወናችሁ ዳግም ምልከታን ማዳመጥ መመልከት ትችላላችሁ። Subscribe፣ like እና share ማድረግ በዚህ አጋጣሚ በነፃ ስለሆነ እንድትተባበሩ አብራችሁ እንድትቆዩ ጋብዛለሁ። ዛሬ ቀደም ሲል በመግቢያ እንዳልኩት ኒኮሎ ማኪያቬሊንና ጓድ መንግስቱ ኃይለማርያምን ምን ያገናኛቸዋል፣ ምን ያመሳስላቸዋል የሚለውን በተመለከተ በስፋት አብረን የምናይ ይሆናል። አብራችሁን ቆዩ። The Prince የኒኮሎ ማኪያቬሌ ዘመን ተሻጋሪ መጽሐፍ ሲሆን ማኪያቬሌ ትውልድና እድገቱ በፍሎረንስ በግንቦት 3 1469 እንደ አውሮፓውያኑ አቆጣጠር ላይ ነው። ከ1494 እስከ 1512 የፍሎረንስ መንግስት ባለስልጣን በመሆን በተለያዩ የአውሮፓ ፍርድ ቤቶች የዲፕሎማሲ ተልእኮዎችን ሲፈጽም ሲያከናውን ነበረ። በ1512 እንደ አውሮፓውያኑ አቆጣጠር ላይ ለእስር በኋላም በግዞት ወደ ሳን ካስኪያኖ ተልኮ ነበረ። የማኪያቬሊ ሕይወት በሶስት ክፍሎች የተከፋፈለ ነው። እያንዳንዱ የሕይወቱ ምዕራፎች በዛን ጊዜ ሀገር የነበረችውንና አሁን ግን አንዷ የጣሊያን ሀገር ከተማ በሆነችው ፍሎረንስ ውስጥ የተለየ የታሪክ ዘመን የታተመበት ነው።
የወጣትነቱ ዘመን በጣሊያን ሀያልነት ውስጥ የፍሎረንስን ታላቅነት በመሪያቸው ሎሬንዞ ዴ ሜዲቺ አማካኝነት ለማሳየት የተሞከረበት ጊዜ ነበረ። ከሜዲቺ መንግስት ማክተም በኋላም በ1494 እንደ አውሮፓውያኑ አቆጣጠር ማኪያቬሊ ወደ ህዝብ አገልግሎት መስጫ ቢሮዎች ውስጥ በመሄድ ስራውን ጀመረ። በጊዜው ፍሎረንስ በሪፐብሊክ መንግስታዊ መዋቅር ውስጥ የነበረች ሲሆን በ1512 የሜዲቺን ዳግመኛ ወደ መንበረ ስልጣን መመለስን ተከትሎ ማኪያቬሊ የመንግስት ስራውን አጣ። የቢሮ ስራውን ባጣበት ወቅት በፍሎረንስ የመንግስትና የፖለቲካ ክበብ ውስጥ ተሰሚነቱ እየጨመረ የነበረበት ጊዜ ነበረ። ከ1469 እስከ 1494 ትውልድና እድገቱ፣ ከ1494 እስከ 1512 የፖለቲካና የመንግስት ስራ፣ በመጨረሻም ከ1512 እስከ 1527 እንደ አውሮፓውያኑ አቆጣጠር ደግሞ ስነ ጽሁፍና ህልፈተ ህይወቱ የተከተበበት የህይወቱ ምዕራፎች ናቸው። The Prince ልዑሉ የተጻፈው በ1513 ላይ ሜዲቺ በድጋሚ የፍሎረንስ መንግስትን በተቆናጠጠበት ጊዜ እንደነበረ መዛግብቶቹ ያሳያሉ። በነገራችን ላይ ይህ The Prince ወይም ልዑሉ የሚለው መጽሐፍ የተጻፈው ለሜዲቺ እንደ መመሪያ እንዲያገለግለው እንደሆነና በዚሁ መጽሐፍ ገጽ 10 ላይ ደግሞ ብትመለከቱ ማኪያቬሊ ራሱ በግልጽ አስፍሮታል። ዓለማችን አሁንም በተመሳሳይ አመለካከትና ፖለቲካዊ አረዳድ በመቀጠሏ Handmaid's Tale 1984 እና The Prince 1513 እንደ አውሮፓውያኑ አቆጣጠር ላይ የተጻፉት ሁለት ድንቅ መጽሐፎች አሁንም ወደ ዝናው ተመልሰዋል። The Prince ወይም ልዑሉ የተሰኘው መጽሐፉ ስለ ሀገራት አነሳስና አወዳደቅ፣ ስልጣን ስለመያዝና እንዴት ማቆየት እንደሚቻል፣ የኢንዱስትሪዎች አጀማመርና አከሳሰር እንዲሁም ስራን የማግኘትና በስራው ላይ ለረጅም ጊዜ የመቆየት ጥበብን የሚያሳይ መጽሐፍ ነው። ከ500 ዓመት በፊት የተጻፈው ልዑሉ መጽሐፍ ምንም እንኳን ጥንታዊ ቢሆንም አንዳንድ ስራዎች እንደሚታወቀው ዘመን ተሻጋሪ ሆነው እናገኛቸዋለን። ልክ ጊዜያቸው ቢያልፍም ግን ዛሬም ድረስ እጅግ አስፈላጊያችን እንደሚሆኑት ዘመናዊ ሽሬ ስራዎች ማለት ነው። በእርግጠኝነት ትናንትና ከትናንት በስቲያ የነበሩትን ሐሳቦች ባስተውሎት ብንመለከት ለዛሬዎቹ ችግሮቻችን ድንቅ መፍትሄ ልናገኝባቸው እንችላለን። ፍጻሜው ምላሽ በመስጠት ሊሆን ይችላል። አዎ ካልን በየትኛዎቹ ሁኔታዎች ስልጣን እንዴት ተገኝቶ ነው ተይዞ ሊቆይ የሚችለው? ስልጣን የሁሉ ነገርስ መጨረሻ ነው? ኒኮሎ ማኪያቬሊ በመጽሐፉ ሊነግረን የፈለገው ታዲያ ምንድን ነው የሚለውን ወደ መመርመር ስንገባ ከ1498 እስከ 1512 እንደ አውሮፓውያኑ አቆጣጠር በፖለቲካ ውስጥ ስልጣን የነበረው ኒኮሎ ማኪያቬሊ የ12 ዓመት የአገልግሎት ዘመኑን ያጠናቀቀው ግን በሀፍረት ነበረ። ለ22 ቀናትም በስራ አሳልፏል። ሎሬንዞ ሜዲቺን ልዑሉ እያለ መጽሐፍ የጻፈለት መሪ ነው። ለዚህ ሁሉ ውርደትና ሀፍረትም የዳረገው ሎሬንዞ ሜዲቺ ነው። እናም ልዑሉን ተስፋ አድርጎ የሪፐብሊኩን ይሁንታ ተመልሶለት ዳግመኛ በሜዲቺ ተቀጥሮ ወደ ፖለቲካዊ ስልጣኑ እንዲመለስም በመጽሐፉ ይማጸናል ማለቱ ይቀላል። The Prince ልዑሉ ከተጻፈ 500 ዓመት ቢሆነውም የፖለቲካው ዓለም ክፋት፣ ተንኮልና መጠላለፍ፣ መገዳደልና መጠፋፋት እንዲሁም ያለመተማመንና የጥርጣሬ መንሰራፋት የፖለቲካውን ዓለም ጤናማ እንዳይሆኑ ካደረጉት ነገሮች ውስጥ በመሆኑ ይህ መጽሐፍ አሁንም ድረስ ጠቃሚነት አለው ብለው የሚያምኑ በርካታ ፖለቲከኞች አሉ። በልዑሉ ውስጥ ማኪያቬሊ ሊነግረን የፈለገው የመንግስታት አነሳስና አወዳደቅ፣ እርሱን ተከትሎም በመሪው መወሰድ ስለሚገባው እርምጃ የአገዛዙን ቀጣይነት ስለሚወስነው ይህንን በደንብ የሚያብራራ መጽሐፍ ነው። ደራሲው ኒኮሎ ማኪያቬሊ ያተኮረው ማህበረሰባዊ ቀረጻ ላይ ነው ማለት ይቻላል። መጽሐፉ The Prince ልዑሉ በጣም ቴክኒካዊና ስልጣን እንዴት ተይዞ ከዛም ተቆናጦ መቆየት እንዳለበትና በፖለቲካዊ ስልጣን ውስጥ ሲኮን ምን መደረግ እንዳለበትና ምን መደረግ እንደሌለበት ምክረ ሀሳቦችን ይለግሳል። ለምሳሌም ማኪያቬሊ ሲጠቅስ በህዝብ ለልዑልነት የተመረጠው ግለሰብ የመራጮቹን ቀልብ መሳብ አለበት። ይህ ደግሞ በጣም ቀላል ሲሆን ጨቋኝ ወይም ደግሞ አፋኝ አለመሆን ብቻ የሚጠበቅበት፣ ነገር ግን ልዑሉ ወደ ስልጣን የመጣው በዘር ሐረግ ወይም በማዕረጋዊ ሂደት ከሆነና ስርወ መንግስቱን ለማገልገል ከሆነ ግን ህዝቡን ማሸነፍ ይኖርበታል ይላል። በስልጣናዊ ጥበቃ ውስጥ ሆኖ ይህንን ማድረግ መቻል ቀላል ሲሆን ከማህበረሰቡ ጋር ጤናማ የሆነ ግንኙነት መገንባቱም የሚጠበቅ እንደሆነ፣ ካልሆነ ግን የቸገረ ጊዜ መላው ይጠፋል ይላል ማኪያቬሊ። Old Nick የሚል ቅጥያ ስም የተሰጠው ሲሆን ይህ ስያሜ የሰይጣን ተቀጥላ ስም ነውም ይባላል። በጊዜው የነበሩት የኢየሱስ ተከታዮች the devil's partner in crime፣ በወንጀል ላይ የሰይጣን ተባባሪ እንደማለት ነው ይሉታል። The Prince ልዑሉ የተወሰኑት የገጾቹ ሐሳቦች ተስፋ ቢስነትና ጨለማ የዋጣቸው ናቸው ማለት ይቻላል። እርሱን ካለፋችሁ በኋላ ግን በጣም የተራቀቁና ተነጻጻሪነት ያላቸው እንዲሁም ዘመናችንን የሚገልጡ ሐሳቦችን በድፍረት የያዘ መጽሐፍ ነው። መጽሐፉን በጥልቀት ስታነቡ ከላይ ከላይ ሊል የፈለገውን ብቻ ሳይሆን አመስጥሮ በደፈናው ያለፋቸውን ሐሳቦች ለማብራራት በደንብ የሞከረም፣ የእኛ ዘመን ፖለቲካዊ ስሪት ምን እንደሆነ ከ500 ዓመት በኋላም በግልጽ የሚያሳየን መጽሐፍ ነው ልዑሉ። እንደ አንድ ምሁራዊ ስልጠና ወሳጅ ራሳችሁን ብትቆጥሩ ልዑሉ The Prince ልታነቡት የሚገባ የታሪክ መጽሐፍም ነው። ለምሳሌ ሰዎች በጦርነት ጊዜ አይቀሬ ዋጋ ሊከፍሉ መሆኑን ሲረዱ የሚከፍሉት ዋጋን፣ ከዛም በድል መውጣታቸውን ወይም ሽንፈትን መጎንጨታቸውን ለመረዳት መቻልን፣ የፊተኛው መሪ የሰራውን ስህተት ዳግመኛ ላለመስራት ምክርን ይለግሳል The Prince። መጪው ንጉሥ ከዚህ ታሪክ ተምሮ ያለፈውን ላለመድገም የወደፊቱን ይመለከታል። ሰዎች የዚህን አባባል ትርጓሜ በደንብ ከተረዳን ከሽንፈታችን ሳይሆን ከተጎነጨነው አርኪ የድል ጽዋ ደጋግመን በመጎንጨት ውድቀታችንን ማስቀረት እንችላለን የሚል ፍልስፍናን ይዟል። የማኪያቬሊ ፖለቲካዊ እይታ ሲጨመቅ እንደሚታመነው ሰውየው በፖሊሲዎቹ የጊዜን አበልጻጊነት ካሳየ የፍላጎት መጠኑ ሲያድግ የፖሊሲ ተቃርኖ ስለሚፈጠር የዛን ጊዜ ምን ማድረግ እንደሚያስፈልግ ሊረዳ ይገባል። The Prince ልዑሉ መጽሐፍን በመጨረሻ ላይ ስትረዱት ችግርን ቀድማችሁ ስታውቁ ፈጥኖ መፍትሄ መፈለግ ያስፈልጋል ያስብላል። ችግሩ አግጦ እስኪመጣ መጠበቅ በጊዜ ያልታከመ በሽታ መድኃኒት ቢገኝም አይድንም። ይህ ማለት ቀድሞ መጠንቀቅ ተገቢነት ይኖረዋል እንደማለት ነው። ሰዎች ፈቃደኝነታቸውን ከተጠበቀው በላይ ይለጥጡታል። ይህንን ለማድረቅ ነው የፖለቲካ ፓርቲዎች ያስፈለጉን የሚል እምነትም አለው። የከተማ አስተዳደሮች በቋንቋ፣ በባህልና በተቋማት ልዩነት ከተፈጠሩ ያኔ ይህ ልዩነት አደጋ ያስከትላል። እናም እነዚህን አንድ ላይ አጣምሮ ለመሄድ መሞከር አዳጋች ይሆናል። ለዚህ መፍትሄው እንደ አንድ ገዢ ቦታው ላይ በአካል መገኘት ይሆናል። ይህ አካሄድ አዲስ ስልጣንን ማጠናከሪያና ዘላቂነት እንዲኖረውም የሚያደርግ እንደሆነ The Prince ልዑሉ ይገልጻል። ኃላፊነቱ የማንም ይሁን የሌሎች ወደ ስልጣን መምጣት ራስን ከማጥፋት አይተናነስም። ይህንን ስልጣን ያገኙት በተንኮል ወይም በኃይል ቢሆንም ለዚህኛው ሰው ወደ ስልጣን መምጣት ግን በተጠራጣሪነት እንዲታዩ ያደርጋል። መንግስታት በአንድ ምሽት ተመስርተው ያድራሉ። ልክ እንደ ማንኛውም ተፈጥሮ በኃይል እንደሚበቅለው ማለት ነው። ግን ደግሞ የበቀለው ነገር ልፍስፍስ ስርና ተቀባይነት የሌለው ይሆናል የሚል እምነት አለው ኒኮሎ ማኪያቬሊ። እናም በመጀመሪያዎቹ መጥፎ ጨዋታዎች ያከትምላቸዋል እንዲህ አይነት ተክሎች ወይም ይወገዳሉ ይላል። በዘር ሐረጉ ወደ ልዑልነት ከመጣ ሰው በተሻለ በህዝብ ድጋፍ ወደ ስልጣን የመጣው ልዑል የተሻለ ስልጣኑን ማስጠበቅ ይችላል። በዘር ሐረግ የመጣውና ልዑል የሆነው ግን ከእርሱ እኩል የሆኑትን አቻዎቹን ማዘዝም ሆነ መምራት አስቸጋሪ ያደርግበታል። የብልጽግና ቆይታው በጣም አጭር ነው ይላል ኒኮሎ ማኪያቬሊ በግልጽ ሲናገር። ግን ሰውየው በትዕግስት ከቆየና ጊዜው እንዲሁም ሁኔታው ከፈቀደለት ሊበለጽግ ይችላል። ቢሆንም ግን ሁኔታዎቹ ሲቀየሩ እርሱም ፖሊሲውን ካልቀየረ ራሱን በራሱ ያጠፋታል። ለማጠቃለል ያክል ኮሎኔል መንግስቱ ኃይለማርያም 17 ዓመታትን በስልጣን በቆዩበት ጊዜ ገድለዋል፣ አስገድለዋል፣ በተንኮል ፖለቲካ ተክነዋል። መንበረ ስልጣናቸውን ለመጠበቅ በእውቀትም በልምድም የሚበልጧቸውን ለምሳ ያሰቡንን ለቁርስ አደረግናቸው እያሉ የሰው ልጅ ነፍስ በኢትዮጵያ አንድነትና በኢትዮጵያ ትቅደም ስም ስንቱን የእውቀት ቀንዲል ሰብረዋል። ኒኮላይ ማኪያቬሊን አንብበው ቢሆን ምን አይነት የአገዛዝ ፖሊሲ ይከተሉ ነበረ እንድንል ያደርገናል። የዳግም ምልከታ በትርታ 97.6 ኤፍኤም የዛሬው መሰናዶ ይህንን ይመስል ነበረ። ለእናንተስ ኒኮሎ ማኪያቬሊና መንግስቱ ኃይለማርያምን እንዴት አገኛችኋቸው? የሳምንት ሰው ይበለን። ዳግማዊ ሲሳይ ነኝ ከቤልጅግ ኬል ከተማ።